አዲስ አበባ ከተማን ደረጃዋን የጠበቀች ዓለም አቀፍ ተወዳዳሪ ለማድረግ ከፍተኛ ጠቀሜታ እንደሚኖረው ታምኖበታል። የከተማዋን የመሰረተ ልማት አውታሮች በማስተሳሰር ለእንቅስቃሴና ለኑሮ ምቹ ከማድረግ ባለፈ ውበቷንም ያጎለዋል ተብሎ ይጠበቃል። የአዲስ አበባ የኮሪደር ልማት ስራው በቀን 24 ሰዓት የሳምንቱን ሰባቱንም ቀናት እየተሰራ በአጭር ጊዜ ተጠናቆ አገልግሎት እንዲሰጥ ርብርብ እየተደረገ ሲሆን፣ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም በተለያዩ የከተማዋ ክፍሎች በመዘዋወር የምሽቱን ክፍለ ጊዜ የስራ ሂደት ጎብኝተዋል። ከቦሌ ድልድይ እስከ መገናኛ ባለው የኮሪደር ልማት መስመር የምሽት ተረኛ ሰራተኞችን እራት በማብላት ያበረታቱት ከንቲባ አዳነች አቤቤ በርካታ መሰረተ ልማቶችን ያካተተው ልማቱ ቀንና ሌሊት ተሰርቶ በተያዘለት ጊዜ ይጠናቀቃል ብለዋል።
አሁን የምንገኘው ከቦሌ ድልድይ ወደ መገናኛ የሚሄደው ላይ ነው። በጣም ትልቅ ሰፊ የሆነና በርካታ መሰረተ ልማቶችን ያካተተ የመንገድ ልማት ነው የሚሰራው። ቀጥታ ከጫካ ፕሮጀክት ጋር የሚያገናኘን ቀንና ሌሊት እየተሰራ ነው ያለው። አሁን እዚህ ጋር ሰራተኞች እናበረታተናቸዋል። የሌሊት shift ናቸው። ቀጥለው ስራቸውን በጥሩ ሁኔታ እያከናወኑ ነው ያሉት። ለህዝባችን ቃል የገባ ነው። በፕሮግራማችን መሰረት የሚጠናቀቅ እንደሆነ እየተመለከትን ነው ያለነው።
ከ4 ኪሎ በመስቀል አደባባይ ቦሌ ድልድይ ያለው የኮሪደር ልማት መስመር የምሽት ስራ ሌላው በከንቲባ አዳነች አቤቤ የተጎበኘ ሲሆን፣ ከተማዋን smart ከተማ የማድረጉ እቅድ ቀድሞ ይተገበርበታል የተባለው ይህ መስመር የመንገድ ስራው እስከ ሚያዝያ ወር መጨረሻ ይጠናቀቃል ተብሎ እንደሚጠበቅም ነው የተናገሩት።
በአብዛኛው እዚህ መንገድ ላይ የምንሰራው የእግረኛ መንገድ ማስፋት፣ የሳይክል መንገድ እንዲጨመር ማድረግ፣ የአረንጓዴ ልማቱ ከዚህ በፊት እንደነበረው ሳይሆን ቅርጽ ያለው፣ pattern ያለው፣ የሚያምር ሆኖ አስፋልትንም ደግሞ የማይጎዳ እንዲሆን የማድረግ ነው። የመብራት አይነቶቹን እንቀይራቸዋለን። ደረጃቸውን የጠበቁ ብቻ ሳይሆን smart እንዲሆኑ ይደረጋል። እንግዲህ ከተማችንን smart ከተማ እናረጋታለን ብለናል። ለዛ የሚመች መሰረተ ልማት ከሌለን በስተቀረ የ smart ሀሳባችን በተሟላ ሁኔታ ሊተገበር አይችልም። አንዱ ይሄንን ለመተግበር የሚረዳን የቦሌ መንገድ ነው። በጥሩ ሁኔታ እየሄደ ነው። እዚህ አካባቢ ላይ ያሉ ህንፃዎች ትልልቅ ናቸው። አልነካናቸውም። በበረንዳቸው ነው ያለፍነው፣ በ arcade ነው ያለፍነው። ይሄ መንገድ እንግዲህ በያዝነው እቅድ መሰረት ሚያዝያ መጨረሻ ላይ የሚያልቅ ነው።
ከ4 ኪሎ አድዋ ድል መታሰቢያ ዙሪያ የሚካሄደው የኮሪደር ልማት ስራ አካል የሆነው ከቴዎድሮስ አደባባይ እስከ አድዋ ድል መታሰቢያ ያለው መስመር በአንድ ወር ጊዜ ውስጥ አብዛኛው ስራ ተጠናቆ ለትራፊክ ክፍት ሊሆን መቃረቡንም ከንቲባ አዳነች አቤቤ ተናግረዋል።
ይህ መንገድ ከዚህ በፊት እንደምናውቀው ወደ 15 ሜትር አካባቢ የነበረ መንገድ ነው። እጅግ በጣም ሰፍቷል። የእግረኛ መንገዱ፣ የሳይክል መንገድ በጥሩ ሁኔታ ነው የተሰራው። አስፋልቱ በጣም ነው የሰፋው። ከዚህ ከቴዎድሮስ አደባባይ እስከ አድዋ ድል መታሰቢያ ድረስ ቀጥታ ማየት የሚያስችል፣ ለእይታም እጅግ በጣም ያማረ፣ በጥሩ ሁኔታ የተሰራ ነው። ይሄ እንግዲህ በአንድ ወር ውስጥ የተሰራ ስራ ነው። የአረንጓዴ ልማት ስራው ተሰርቷል። ጥሩ አዲስ አይነት የመብራት ዲዛይን ደግሞ አምጥተናል። ለህዝባችን ያለውን አገልግሎት ለማሳለጥ የነ 4 ኪሎ መንገድ እስከሚያልቁ ድረስ ይሄኛውን በፍጥነት ነው የጨረስነው። እንግዲህ ነገ ከነገ ወዲያ የመጨረሻውን አስፋልት ይለብስና ለአገልግሎት በተሟላ ሁኔታ ክፍት ይሆናል።
ከ4 ኪሎ ራስ መኮንን ድልድይ ያለው የኮሪደር ልማት ስራ እጅግ እየተፋጠነ ሲሆን፣ የትራፊክ መጨናነቁን ለመፍታት ከቅድስተ ማርያም በባሻ ወልዴ ኮንዶሚኒየም በሪ በከንቱ ወደ ፒያሳ የሚወስደውን መንገድ ቀድሞ በማጠናቀቅ ለትራፊክ ክፍት የሚሆን ሲሆን፣ የዋናው መንገድ ግንባታም በአብዛኛው በመጠናቀቅ ላይ መሆኑን ከንቲባ አዳነች አቤቤ በጉብኝታቸው መመልከታቸውን ተናግረዋል። ሌሎች የኮሪደር ልማት መስመሮች ግንባታም እየተፋጠነ መሆኑን በመጠቆም
የ4 ኪሎ ራስ መኮንን ድልድይ አስፋልትም እያለቀ ነው። እግረኛ ነው የቀረን። እግረኛና የአረንጓዴ ልማት ስራውን ከፊታችን ባሉ ሳምንታቶች እንጨርሳለን። የእግረኛ ማቋረጫው ከዚህ በፊት ከላይ የነበረው የብረት ድልድይ ተነስቶ በመሬት ውስጥ ለእግረኛ መሄጃ የሚያምር ሱቅ ያለው፣ በጥሩ ሁኔታ ሰው ሻይ ቡናም እያለ ሊተላለፍበት የሚችል መንገድ ነው እየተሰራ ያለው። የዋሻ መንገድ ወይም ደግሞ ከውስጥ የሚያልፍ መንገድ ማለት ነው። የሜክሲኮም በዚሁ በሚያዝያ ወር ውስጥ ለሕዝባችን ጨርሰን እነሆ የምንል ነው የሚሆነው። ከ4 ኪሎ ወደ ቀበና ወደ መገናኛ የሚሄደውም፣ ከመገናኛ ወደ ሲኤምሲ አዲስ አፍሪካ ኮንቬንሽን የሚሄደውም፣ ከአዲሱ የአየር መንገድ ተርሚናል በጎሮ በኩል አድርጎ ወደ አዲስ አፍሪካ ኮንቬንሽን የሚመጣውም በጣም እነኚህ እንዲያያዙ በማድረግ አዲስ አበባ መንገዶቿ ጥሩ ቀለበት ይሰራሉ። ጥሩ ማሳለጫዎች ይኖራቸዋል። እነኚህ መንገዶች ከዚህ በፊት እንዳነሳነው የአውቶቡስ ተርሚናሎች አላቸው፣ የውሃ አካላት አላቸው፣ ጥሩ ጥሩ የአረንጓዴ ልማቶች አሏቸው። የህዝብ መዝናኛ ፕላዛዎች በየቦታው፣ አንድ ቦታ ብቻ ሳይሆን በየቦታው እንዲኖረው እናደርጋለን።
የኮሪደር ልማት ስራው 24/7 የመስራት የስራ ባህል ለውጥ የመጣበት፣ ኢትዮጵያውያን ወጣቶችና እናቶች ጭምር ሀገራቸውን ለመለወጥና ለማልማት ቀን ከሌት በታላቅ ትጋት እየሰሩ የሚገኙበት መሆኑን የተናገሩት ከንቲባ አዳነች አቤቤ ይህ ተሞክሮ በሁሉም መስክ መስፋት አለበትም ብለዋል።
በዋናነት በዚህ ውስጥ የመሰረተ ልማቱ ተሰርቶ ውጤታማ መሆን ብቻ አይደለም። የስራ ባህሉን ስናይ እነኚህ ወጣቶች ቀና ብለው ሰው እስከማያዩ ድረስ ስራቸውን ሰርተው ውጤታማ እያደረጉ ነው። የተደራጁ ወጣቶች ናቸው እዚህ ጋር እየሰሩ ያሉት። ከየትም ከውጭ የመጣ ዲዛይነር እና ኮንትራክተር አይደለም። የኛው ወጣቶች ናቸው ተደራጅተው የሚሰሩት። ሌሊትና ቀን ቆሻሻ አንስተው፣ ድንጋይ ተሸክመው፣ ድንጋይ አገላብጠው እየሰሩ ያሉት ሌሊቱን ሙሉ እናቶች ናቸው። ከወጣቶችም በላይ የሚገርሙ እናቶች፣ ክንደ ጠንካራ እናቶች አይተናል። በዚህ ፕሮጀክት እጅግ በጣም ብርቱ የሆኑ፣ የማይደክሙ፣ በመስራታቸውና ከተማቸው በመለወጧ ጭምር ደስተኛ የሆኑ፣ እንግዲህ በከተማችን ይህን የመሰለ የስራ ባህል እንዲዳብር ማድረግ ነው።
የሜክሲኮ ሳር ቤት ጎተራ ማሳለጫ ወሎ ሰፈር የኮሪደር ልማት መስመርን የሚያስተባብሩት በምክትል ከንቲባ ማዕረግ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊው ዶክተር ጀማሉ ጀንበር በበኩላቸው ቀንና ሌሊት ስራው የተፋጠነ ያለው የልማት ኮሪደሩ በተያዘለት ጊዜ እንደሚጠናቀቅ ነው የተናገሩት።
ከሜክሲኮ ወሎ ሰፈር ድረስ የመንገድ ስራውን ለመስራት የሚያስችል የወሰን ማስከበር ስራ ሙሉ ለሙሉ የተጠናቀቀበት ሁኔታ ነው ያለው። ከሜክሲኮ ሳር ቤት ያለው ደግሞ የመንገድ አካፋዩን ሙሉ ለሙሉ የማስተካከል ስራ ተሰርቶ የአስፓልት መንገዱን የማስፋፋት ስራ ሙሉ ለሙሉ የተጠናቀቀበት ሁኔታ ነው ያለው። የሚዲያኑ ከርብስቶን ተጠናቆ የአረንጓዴ ስራዎች የተጠናቀቁበት ሂደት ነው ያለው። አሁን እንደምታዩት መሀል ላይ በሚያምር መልኩ ሚዲያኑ በሳርና በዘንባባ እንዲያምር የተደረገበት ሁኔታ አለ። ግራና ቀኝ ከዚህ ቀደም ከነበረው በተሻለ መልኩ የማስፋፋት ስራ ተሰርቷል። ለእግረኞች ምቹ ሁኔታ እንዲፈጠር ማድረግ የተቻለበት ሁኔታ ነው ያለው። የእግረኛ መንገዱ፣ የአስፋልት መንገዱ፣ አረንጓዴ ቦታዎችን ደረጃቸውን በጠበቀ መልኩ እስካሁን ድረስ ባለው ሂደት የማጠናቀቅ ስራ እየተሰራ ያለበት ሁኔታ ነው ያለው።
በኮሪደር ልማት ስራው የከተማው ነዋሪ ህብረተሰብ ለከተማው እድገትና ለውጥ ላሳየው ቀናኢነትና ትብብር ከንቲባ አዳነች አቤቤ ምስጋናቸውን አቅርበዋል።